السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ዛሬ የ apple እና የካሮት ኬክ አሰራር እንሰራለን ማለት ነው። አብረን እንስራ። አሁን ወደ አሰራሩ እንሄዳለን። ሞክሩት፣ ትወዱታላችሁ። አንድ apple፣ አንድ ከግማሽ ካሮት ነው የተጠቀምኩት። በጣም ይጣፍጣል ማለት ነው። የምጠቀማቸው ነገሮች እነዚህ ናቸው። ሶስት እንቁላል አለኝ። እንቁላሎች ትንንሽ ስለሆኑ ማለት ነው። ሁለት ማድረግ ከፈለጋችሁ ሁለት ማድረግ ትችላላችሁ። ዱቄት፣ እዚህ ካሮት አለ በሽሬዋለሁ። ይሄ ደግሞ apple ኡ ነው። ቱፋሁን ቆዳውን ልጬ በሽሬዋለሁ ማለት ነው። እዚህ ጋር baking powder፣ ቫኒላ፣ ግማሽ ብርጭቆ ዘይት፣ አንድ ብርጭቆ ወተት፣ ግማሽ ብርጭቆ ስኳር፣ ይሄንን ነው የምጠቀመው። ወደ ቀጣይ ወደ አሰራሩ እንሄድ። እንቁላላችንን خلاطة እናስገባዋለን። ስኳሬን እጨምራለሁ። በመቀጠልም ቬኒላ። እኔ ሁለት እሽግ ነው የተጠቀምኩት። እናንተ ደግሞ powder ኡ ከሆነ ያላችሁ አንድ መላጊያ፣ በትንሿ መላጊያ አንድ ማንኪያ ማድረግ ትችላላችሁ። በዚህ መልኩ ከልጨዋለሁ። ወተቴን አደርጋለሁ። ወተቴ ግን ትንሽ ሞቅ ያለ ነው። ዘይቴን አደርጋለሁ። ግማሹን ዱቄት አረግና እኸልጠዋለሁ ማለት ነው፣ በደንብ እንዲደባለቅልን። የቀረውን ዱቄቴን እጨምራለሁ። ቀጣይም አንድ መላጊያ baking powder አደርጋለሁ። ከኸለጥኩት በኋላ baking powder ኤን አድርጌ አሁን ደግሞ ካሮቴን አደርጋለሁኝ። ቀጥሌም apple ኤን አደርጋለሁ። ቱፋሁ ግን ሲቆይ እንደዚህ ወደ ጥቁር እንዳይሄድ lemon ማድረግ ትችላላችሁ። Lemon አድርጌበታለሁ፣ ግን የተወሰነው color ኡ ትንሽ ቀየር ብሏል። ወዲያው እንደፈቀፈቅኩ ማድረግ ነበረብኝ ማለት ነው። እናንተ ግን ወዲያው እንደፈቀፈቃችሁ ዕቃ ስታዘጋጁ ምናምን የምትቆዩ ከሆነ ወይ ቶሎ አለመፈቅፈቅ ልታደርጉ ስትል መበሸር ትችላላችሁ ማለት ነው። በዚህ መልኩ ተዘጋጅቷል። አሁን ግማሹን ወደዚች ጋር አደርግና አሁን ወደ ፍርን ማስገባት ነው የቀረም ማለት ነው። ይሄን ያክል አደርጋለሁኝ። አንድ መላጊያ ካካኦ አደርግበታለሁ። እናንተ አለማድረግ ከፈለጋችሁ ማድረግ ግድ አይደለም። እኔ ግን ዝም ብዬ ነው ያደረግኩበት እንደዚህ ማድረግ ስለፈለኩኝ። በደንብ እንደበላልቀዋለን። በዚህ መልኩ ቀላቅየዋለሁ ማለት ነው። ግን እናንተ እንዳያስቸግራችሁ በከላጣው ብታደርጉት አሪፍ ነው። በጣም ጊዜ ይፈጃል። እና አሁን እንግዲህ እዚህ ጋር ዝብዳ አለኝ። ይህንን ሳጁን ኬክ የምሰራበትን ኬኩ እንዳይዝብን እንቀባዋለን ማለት ነው በደንብ ሳጁን። ያው ከፈለጋችሁ እናንተ ዘይት ማድረግ ትችላላችሁ ማለት ነው። ሁሉንም በደንብ ቀቡት። አሁን ካካውን ግን በትንሽ ሳህን ላይ ወይም እንደ ጆክ ያለ ነገር ቢሆን አሪፍ ነው። እሱ ለማድረግ ይመቻል ማለት ነው።
እኔ በሳህኑ ላይ ያደርጋለሁ ብዬ ትንሽ ተበላሸብኝ። ለማንኛውም እንግዲህ በዚህ መልኩ ሰራ ነው ማለት ነው። በመቀጠልም ነጩን እንጨምራለን። አሁን በትንሽ በትንሹ አሁን ደግሞ ካካውን እናደርጋለን የመጨረሻ። በዚህ መልኩ ማለት ነው። እንደዚህ ካደረግን በኋላ እንግዲህ የቀረው አሁን ፍርን መግባት ነው። ኬካችን እየበሰለ ነው። እስኪ እንደዚህ እንየው። ትንሽ ይቀረዋል። ከታች ብቻ ነው አሁን የለኮስኩት። ከታይ ከበሰለ በኋላ ከላይ ትንሽ ደቂቃ ያክል እንከፍተዋለን። ከታች በስሏል ኬካችን። አሁን ከላይ ብቻ እከፍተዋለሁ ማለት ነው። የታችኛውን አጥፍቼ አሁን በስሏል ማለት ነው ኬካችን። 35 ደቂቃ ነው እኔ የፈጀብኝ። ያው የፍርኑ አይነት ይለያያል ማለት ነው። እኔ 240 ነው ያደረኩት። 10 ደቂቃ ወይም 5 ደቂቃ ያክል ነው ከላይ የከፈትኩት ማለት ነው። ከታች ነው የበሰለው። አንዳንድ ጊዜ ከታች ብቻ በስሎ ይበስላል ሁሉም በአንድ ላይ፣ ከላይ መክፈት አይጠበቅባችሁም፣ ግን እያያችሁ እንዳያርባችሁ ማለት ነው። እኔ በዚህ መልኩ እንግዲህ በስሏል። አሁን አወጣዋለሁኝ። ይሄንን ይመስላል እንግዲህ። እስኪ ሲበርድ በቃ ላይ እንገለብጠዋለን። እስኪበርድ ድረስ ትንሽ እንጠብቀው። እንደዚህ አምሮበት ወጥቷል ማለት ነው። ሞክሩት፣ ትወዱታላችሁ። እስኪ ቆረጥ ቆረጥ እናድርገው። ቢስሚላህ። ያው አንዱን ከአንዱ ነው የደበላለቅ ነው እንግዲህ፣ ያው ለየት ያለ ኬክ። ይህንን ይመስላል እንግዲህ ስራችን ጨርሰናል ማለት ነው። እንደምትወዱት ተስፋ አደርጋለሁ። ቀላል ነው፣ ሞክሩት። ውጭ ከሚገዛው ቤት ውስጥ የሚሰራው ይሻላል እና እንግዲህ አንዱን ከአንዱ አድርጌ ይህን የሚመስል ኬክ ሰርቻለሁ ማለት ነው። የሆነ እንደዚህ ስፊንጅ ኬክም አይደለም፣ ረጠብ ያለ ነው እና እንደምትወዱት ተስፋ አደርጋለሁ። ከተመቻችሁ like፣ comment፣ share ማድረጋችሁን አትርሱ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።